ምን ውስጥ ያስገባሁት አይነት feeling መጣ። ለምሳሌ በ family የኦርቶዶክስ እምነት ተከታዮች ነገር ነው። አሁን እኛ ብዙ ጊዜ የ soul በቂ information ስለሌለን፣ ስለ ነፍስ እንደዚህ deeply ስለማናቅ ትንሽ የምትቀባጥ
ሰላምታዬ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም ለየት ባለ ቪዲዮ ተገናኝተናል። ሁሌ እንደምናደርገው ቪዲዮ ከመጀመራችን በፊት like በማድረግ እንጀምር። ቪዲዮዬን like ስታደርጉልኝ ዩቲዩብ በቀላሉ ለሁሉም ሰው ማዳረስ ይችላል። ስለዚህ ቪዲዮ like መደረጉ እንዳይረሳ፣ share አድርጉ። አዲስ ከሆናችሁ ለቻናሌ subscribe ማድረጋችሁም እንዳትረሱ። በቀጥታ ወደ ቪዲዮአችን። እኔ ጋር ከሳምንት ከ15 ቀን በፊት የደረሰ ቪዲዮ አለ። ቪዲዮ ከተለቀቀ ግን 3 ወር ይሆነዋል። ወንድማችን ቢኒያም ይመስለኛል ስሙ። አንደበት ፖድካስት የሚባል የዩቲዩብ ቻናል ላይ የቀረበች አንድ እፀ ህይወት የምትባል እህታችን ስለ twin flame፣ ዮጋ፣ አንዳንድ ነገሮች ብላለች። እሱ ላይ መንፈሳዊ አስተያየታችንን እንሰጣለን። ወደ ቪዲዮአችን።
Spirituality የግድ religious መሆንን የሚያጠቃልል አይደለም። እኔ personally ከፈጣሪ ጋር ያለኝ relationship ያገኘሁት በ religion አይደለም። Religion ላይ በጣም የለሁበትም almost ማለት ትችላለህ። ግን እንዴት ነው፣ ከ religion ግን የተወሰነ የምናውቃቸው ነገሮች አሉ። Like ፈጣሪ life ኣችን ላይ ቢኖር ምናምና የሚባሉ ነገሮች። እሱን ነገር እኔ የሆነ ነገር happen ካረገ በኋላ hardest way ነው የተማርኩት። ከዛ ምንድነው like personal relationship ከፈጣሪ ጋር build ማድረግ የሚለውን ነገር ሳስበው ይሄ religion የሚባለው construct የ mind እንጂ የምር የ soul አይደለም። ምክንያቱም ሰው ሰራሽ ነው religion። በጣም ብዙ ሪሊጅኖች አሉ። So ውስጥ ገባ ብለህ just ለማወቅ ስሞክር እዛ religion ውስጥ ያሉ ሰዎች ምናምን ስታይ ሁሉም የተለያየ፣ like ግማሹ let's say Jesus በሚባል የሆነ figure ያምናል፣ ግማሹ Jesus አልመጣም ይላሉ። I think Jehovah Witness ነው ምናምን፣ አላህ አለ ምናምን። So እዛ ጋ ያለው ይሄ belief ኡ ላይ focus ማድረግ አልፈለግኩም። አጋጣሚም ሆኖ ደግሞ እንዳልኩ እኔ ከራሴ ጋር የነበረኝ experience ያንን ነገር ውስጥ deeply እንድገባ ስላላረገኝ
ወደ spiritual
Yeah, so I'm more spiritual ነኝ ብዬ ነው የማስበው።
ግን ለውጡ ምንድን ነው? አሁን ምንድን ነው መሰለሽ፣ አንድ ሰው religion ሲልና I'm spiritual being ሲል
በጣም ቅር ያለኝና ያሳዘነኝ part መንፈሳዊነትን በራሴ መንገድ ነው የተማርኩት፣ ከሃይማኖቴ አልተማርኩትም። ቤተሰቦቼ ኦርቶዶክስ ተዋሕዶ ሃይማኖት ተከታይ ናቸው ነው የምትለው። ልክ እንደ አብዛኛዎቹ ቅድስት ቤተክርስቲያንን ትተው እንደወጡ ፕሮቴስታንት እህት ወንድሞቻችን ቤተክርስቲያንን ሳያውቁ ይወጡና ጌታን አገኘን እንደሚሉት እሷም አካሄዷ ይለይ እንጂ ከኦርቶዶክስ ተዋሕዶ ሃይማኖት ወጥታ ነው ወደዚህ spirituality ወይንም መንፈሳዊነት ወደምትለው ነገር ውስጥ የገባችው። የሃይማኖት ተቋም የሚባለው አይምሮ ውስጥ ያለ ነገር ነው እንጂ ስለ ነፍስ ምንም ነገር አያውቅም፣ ስለ ነፍስ ምንም ነገር አያወራም ነው የምትለው። ከዛ ትቀጥልና ሃይማኖት ተቋም ነው፣ ተቋም ውስጥ ያሉትን ህግጋቶች ደግሞ አልወዳቸውም፣ እንደፈለግኩ እንዲሆን አላደረገኝም። ሴቶች በየወሩ የወር አበባቸው በሚመጣበት ሰዓት ቤተ መቅደስ እንዳይገቡ፣ ጸበል እንዳይጠጡ የቅድስት ቤተ ክርስቲያን ቀኖኗ ዶግማዋም ይከለክላል። ይህ የሚሆንበት ምክንያት ቤተ ክርስቲያን የቆመችው በክርስቶስ ደም ስለሆነ፣ ቤተ ክርስቲያን ውስጥ የሚፈሰው የክርስቶስ ደም ብቻ ስለሆነ፣ የሰው ደም ሊፈስ ስለማይገባ ነው። ሴቶች ብቻ አይደሉም ቤተ መቅደስ ውስጥ እንዳይገቡ የሚከለከሉት። ጉንፋን የያዘው፣ ካፍንጫው የሚወጣ ፈሳሽ ያለው ሰው፣ የደማ ሰው፣ ጉልበቱን መቶት የሆነ ነገር አደናቅፎት የሚደማ ሰው ካለ፣ ዝኔት ወይም ደግሞ ህልመ ሌሊት የመታው ሰው ካለ፣ ወንድም ሆነ ሴት፣ ቁስል ከሆነ ቁስሉ ደርቆ ጤነኛ ሆኖ እስኪያገግም ድረስ ወደ ቤተ መቅደስ እንዳይገባ ይከለከላል። ህልመ ሌሊትም ከሆነ ለ24 ሰዓት ወይም ለአንድ ቀን ቤተ መቅደስ እንዳይገባ ገላውን ታጥቦ ልብሱን ቀይሮ እንዲመጣ አስገዳጅ ሕግ አለ። ሴቶችም ደግሞ የወር አበባ ላይ በሚሆኑበት ሰዓት ለ7 ቀን ያክል ቤተ መቅደስ እንዳይገቡ የቅድስት ቤተ ክርስቲያን ሕግ ይከለክላል እንጂ አታስቀድሱ፣ ቤተ ክርስቲያን አትምጡ፣ አትጸልዩ፣ አትስገዱ አትልም። ከዛ ቀጠለችና መንፈሳዊ ሕይወትን the hardest way ነው የተማርኩት፣ በከባድ መንገድ ነው የተማርኩት ስትል ሰምተናታል። ቤተ ክርስቲያንን ሳታውቂ፣ hardcore የሆነውን ጠንካራውን የክርስትናን ሕይወት ልምምድ ሳትለማመጂ መጾም፣ መጸለይ፣ መስገድ፣ መቁረብ፣ ንስሐ መግባት፣ አረ ሌሎችም ሌሎችም የክርስትና ልምምዶች አሉ። እነዚህን ሁሉ ነገሮች ሳታውቂ ወጥተሽ እንዴት በከባዱ አትማሪም? እህታችን ዕፀ ሕይወት እየተናገረችው ያለችው ነገር ቀላል ነገር አይደለም። እየተናገረችው ያለችው ነገር የአዲሱ የዓለም ስርዓት ወይንም በሌላኛው ስሙ ሄርሚዝም በመባል የሚታወቀውን ነው። መዳን በሌላ የለም። መዳን በእውቀት ነው። በ divine knowledge ነው። በእውቀትና በጥበብ በሚመጣ መለኮታዊ ኃይል ነው ብለው የሚያምኑትን ነገር ነው እሷ እየተናገረች ያለችው።
ዶግማዎችን የሆነ like rules regulation ኦች ምናምን ነገር ተከትለ still የሆነ freedom፣ እኔ personally freedom አይሰጠኝም። የሆነ ነገር ለማድረግ ከፈለግ በዛ rule መሰረት፣ አሁን ለምሳሌ በ family የኦርቶዶክስ እምነት ተከታዮች ነን እና አሁን እነሱ let's say, let's go deep ካልከኝ፣ አሁን ለምሳሌ ሴት ሆነ when you're like ያኛው የ monthly የሆነ ነገር ላይ ሲኖር ቤተክርስቲያን መሄድ አትችልም የሚባል concept አለ ምናምን፣ ብቻ ብዙ አይነት አሉና ያ እኔ ውስጤ ጋር ለሚሰማኝ ነገር just እግዚአብሔር ጋር or ፈጣሪ ጋር ለመገናኘት የሆነ የሆነ boundary የሚቀመጥልኝ ከሆነ እኔ personally እሱ ነገር አይመቸኝም። Spiritual ስትሆን ግን it's more of like lifestyle ነው የሚሆነው። 24/7 ከራስ spirit ጋር ራስህን check እያደረክ የምትሄድበት ነገር ነው። So at end of the day የምትፈራው ነገር መኖሩ ጥሩ ነው ብዬ አምናለሁ። ግን ከፍርሃቱ በላይ ደግሞ የምትወደው ነገር መኖሩ በጣም ይቀይራል ብዬ አስባለሁ። So religion ለእኔ personally በጣም fear based የሆነ ነገሮች በዙበት፣ የሚጣረስ ነገር አለ ምናምን ምናምን። ግን spiritual ሲሆን የራሴ way አለ። በራሴ pace መማር እችላለሁ። Life ኤ ላይ የሚፈጠሩት ነገሮች በራሴ pace ማየት እችላለሁ። So ያ ለእኔ በጣም relief ሰጠኝ።
ስለዚህ
ከዛ ቀጠለችና ሃይማኖቴ ፍርሃትን ነው ያስተማረኝ እያለች ትናገራለች። መጽሐፍ ቅዱስም ሆነ ቅድስት ቤተ ክርስቲያን የጥበብ መጀመሪያ እግዚአብሔርን መፍራት ነው ብላ ነው ያስተማረችው። ሌላኛው ሁለተኛው ፍርሃት ደግሞ የፍቅር ፍርሃት ነው። ቅድስት ቤተ ክርስቲያንን ከማክበር፣ እግዚአብሔርን ከመውደድ፣ እናት አባትን ከማክበር፣ ካህናትን ከማክበር የሚመጣ ፍርሃት ነው እንጂ ምንም ነገር እንድንፈራ አላስተማረችንም። የፍርሃት ሁሉ ስር የሆነው፣ የፍርሃት ሁሉ ምንጭ የሆነው ያ የተረገመ የተጣለው መልአክ ነው።
ዶግማዎችን የሆነ like rules regulation ኦች ምናምን ነገር ተከትለ still የሆነ freedom፣ እኔ personally freedom አይሰጠኝም። የሆነ ነገር ለማድረግ ከፈለግ በዛ rule መሰረት፣ አሁን ለምሳሌ በ family የኦርቶዶክስ እምነት ተከታዮች ነን እና አሁን እነሱ let's say, let's go deep ካልከኝ፣ አሁን ለምሳሌ ሴት ሆነ when you're like ያኛው የ monthly የሆነ ነገር ላይ ሲኖር ቤተክርስቲያን መሄድ አትችልም የሚባል concept አለ ምናምን፣ ብቻ ብዙ አይነት አሉና ያ እኔ ውስጤ ጋር ለሚሰማኝ ነገር just እግዚአብሔር ጋር or ፈጣሪ ጋር ለመገናኘት የሆነ የሆነ boundary የሚቀመጥልኝ ከሆነ እኔ personally እሱ ነገር አይመቸኝም። Spiritual ስትሆን ግን it's more of like lifestyle ነው የሚሆነው። 24/7 ከራስ spirit ጋር ራስህን check እያደረክ የምትሄድበት ነገር ነው። So at end of the day የምትፈራው ነገር መኖሩ ጥሩ ነው ብዬ አምናለሁ። ግን ከፍርሃቱ በላይ ደግሞ የምትወደው ነገር መኖሩ በጣም ይቀይራል ብዬ አስባለሁ። So religion ለእኔ personally በጣም fear based የሆነ ነገሮች በዙበት፣ የሚጣረስ ነገር አለ ምናምን ምናምን። ግን spiritual ሲሆን የራሴ way አለ። በራሴ pace መማር እችላለሁ። Life ኤ ላይ የሚፈጠሩት ነገሮች በራሴ pace ማየት እችላለሁ። So ያ ለእኔ በጣም relief ሰጠኝ።
ስለዚህ
Spiritual መሆን እንደ ሃይማኖት አይደለም። ቀኖና የለውም፣ ዶግማ የለውም። 24/7 ከራሴ ጋር ነው የምሆነው፣ 24 ሰዓት ሙሉ ከራሴ መንፈስ ጋር ነው የምሆነው ነው የምትለው። አብዛኞቻችን ኢትዮጵያ ውስጥ ብቻ አይደለንም፣ በዓለም ላይ ያለነው፣ ሊያውም በዚህ ዘመን ያለነው ህዝቦች በቅድስና የተወለድን አይደለንም። በጾም፣ በጸሎት፣ በስግደት፣ በቅዱስ ቁርባን ቤተሰቦቻችን አስበውበት አቅደውበት አይደለም የሚወልዱን። እግዚአብሔር ልጅ ስጠኝ፣ የተባረከ ልጅ፣ አንተን የሚያገለግል ልጅ ስጠኝ ተብሎ አይደለም። አብዛኞቻችን በባዕድ አምልኮ ጠዋት ቤተ ክርስቲያን፣ ማታ ማታ ጠንቋይ ቤት በሚያድሩ ቤተሰቦች ነው የተወለድነው አብዛኞቻችን። 24 ሰዓት ሙሉ በራሴ mood ነው የምንቀሳቀሰው፣ ከራሴ ጋር ነው ውስጤን ማዳመጥ ነው የምፈልገው ስትይ ውስጥሽ ያለውን አብሮ የተወለደውን ከእናት ከአባት ከአያት ከቅድመ አያት የመጣውን የቤተሰብ ዛሩን እሱን መንፈስ ነው እንጂ የምታወሪው ውስጥሽ ያለውን መንፈስ ቅዱስ አይደለም። እኛ ሰዎች በጣም የምናናደውና የምናሳዝነው ነገር ቤተክርስቲያን ሕግ ታበዛለች፣ ይሄን አታድርጉ፣ በዚህ ጋር አትሂዱ፣ ይሄን አትብሉ፣ ይሄን አትጠጡ ትላለች እያላችሁ ቤተክርስቲያን የምትወቅሱ ሰዎች ራሳችሁን በደንብ አስተውሉ። አብዛኞቻችን ከሕግ እንውጣ፣ የቤተ ክርስቲያን ሕግ አናክብር የምንለው በአጭር አማርኛ ለመንዘላዘል፣ ለመዘሞት፣ እንደፈለግን እንደፈለግን ለመንዘላዘልና እየጠጣን እየሰከርን እንደፈለግን ለመሆን ነው እንጂ ቤተ ክርስቲያን መንፈሳዊነትን ሳታውቅ ሳታስተምር ቀርታ አይደለም። ከ365 ቀን 265 ቀን የምንጾምበት ምክንያት ለስጋችን እኮ አይደለም። ቅዳሴው፣ ሰዓታቱ፣ ኪዳኑ፣ ቅዱስ ቁርባኑ እኮ ስለ ነፍስ ነው፣ ስለ መንፈሳዊነት ነው እንጂ ስለ ስጋ ብቻ አይደለም። ገድሉ፣ ስንክሳሩ፣ እነዚህ ሁሉ ሰማዕት የሆኑት አባቶች በሙሉ ገድላቸውን ስንክሳራቸውን ብናነባው ሁሉም የተጋደሉት ስለ ክርስቶስ ፍቅር፣ ስለ መንፈሳዊነት፣ ስለ መንፈሳዊ ሕይወት ብለው የሞቱ፣ የተጋደሉ፣ ሰማዕት የሆኑ፣ ጻድቅ የሆኑ ናቸው።
አቡነ ተክለ ሃይማኖት ያንን ሁሉ ዘመናቸውን ሲጋደሉ፣ እግራቸው እንደ ሸንኮራ እስኪቆረስ ድረስ የተጋደሉት ለመንፈሳዊነት ነው። ለመንፈሳዊነት ባይሆን እግራቸው ሲቆረጥ እኮ ሊበቃቸው ይችል ነበረ።
Then አወራን ትንሽ ምናምን ምናምን ምናምን፣ እንገናኝ ተባለ ማለት ነው። First day ልክ ስንገናኝ በጣም የደነገጥኩት instant የሆነ connection ከሰው ጋር እንደዚህ ኖሮኝ አያውቅም። ያ ራሴን የጠላኋትን part ምናምን ጠፋችብኝ ነው የምልህ። በቃ በጣም I feel በጣም blissful የሆነ feeling ነው የተሰማኝ። በጣም instant የሆነ attraction ነው። ከዛ ምንድን ነው እንዳልኩ እኔ ለራሴ ግራ የገባኝ ሰው እሱ እንደዚህ ቁጭ ብሎ እያወራ ምን እንደሚያስብ ምናምን already ይመጣልኛል ነገር። ከዛ ግን የመሰለኝ አይ ጭንቅላት የፈጠረው ነገር ነው። ግን ሰውን በዚህ level read ማድረግ እንትን ብዬ አላውቅም እና ደንግጫለሁ።
ቆይ፣ social media ላይ ነው ይሄ ሁሉ?
Social media ላይ አወራ፣ ተገናኘን እንጂ
In person እሺ።
እነዚህ አይነት በቃ ማላውቃቸው feeling ኦች መጡ ነገር። ከዛ ተገረምኩ ምናምን፣ like for a week ምናምን አወራን ምናምን፣ ብቻ ተገናኘን ምናምንም ምናምን። ከዛ የሆነ ሰዓት ላይ እንዴት ብዬ ልንገርህ፣ የሆነ like ዘጋኝ፣ literally ዘጋኝ እሱ። ከዛ በ life ኤ እስከዛ አሳልፌ የመጣሁት After week።
ከምን ያህል ጊዜ በኋላ ነው የዘጋሽ?
ግን in week time ግን የነበረው interaction በቃ በጣም እንትን ነው። በቀን ሶስት አራት ነው የምንደዋወለው። I can sense him ነገር ነው። ለምንድን ምንድን ነው ብትለኝ ግን አላውቀውም ነው። ከዛ like after week ምናምን እንዳልኩ ዘጋኝ፣ ድንገት literally ጠፋብኝ ማለት ነው። ከዛ ያው ጸሎት ጀመረች ደግሞ ያኛው ነገር መጣ ደግሞ ምናምን አልኩኝና this time እጥፍ ነው የሆነው ማለት ነው። Obsession ልነግርህ አልችልም። በጣም I got obsessed ነገር ብዬ ነው የምደውልለት፣ text አደርጋለሁ፣ እሱ ደግሞ አይመልስልኝም። በዛ በዛ መሀል የሆነ ሰዓት ላይ ከዛ ድንገት ወይ ይደውልልኛል ወይ text ያደርግልኛል። ከዛ እንገናኛለን። ስንገናኝ ደግሞ እንደዚህ ቁጭ ስንል ደግሞ በቃ እንዴት ብዬ ልንገር፣
ያ connection አለ።
ያ connection አለ፣ እሱ ጋርም አለ። ይሄ ከኔ ብቻ የመጣ አይደለም፣ የሆነ mutual የሆነ ነገር አለ። ከዛ like ስንለያይ ግን በቃ like respond አያደርግም። ደስ ካለው አልፎ አልፎ respond ያደርጋል ምናምን። በቃ ሌላ obsession ውስጥ ገባው። በዛ መሀልም እንዳልኩ ድጋሜ life ኤ ምስቅልቅልቅልቅል አለና ምንድን ነው እግዚአብሔር like ምንድን ነው የተፈጠረ ያለው ይሄን ነገር በዚህ
ያ connection አለ።
ያ connection አለ፣ እሱ ጋርም አለ። ይሄ ከኔ ብቻ የመጣ አይደለም፣ የሆነ mutual የሆነ ነገር አለ። ከዛ like ስንለያይ ግን በቃ like respond አያደርግም። ደስ ካለው አልፎ አልፎ respond ያደርጋል ምናምን። በቃ ሌላ obsession ውስጥ ገባው። በዛ መሀልም እንዳልኩ ድጋሜ life ኤ ምስቅልቅልቅልቅል አለና ምንድን ነው እግዚአብሔር like ምንድን ነው የተፈጠረ ያለው ይሄን ነገር በዚህ way አስተካክልልኝ እያልኩ ነበረ ሁሌ ጸሎቴ ማለት ነው። Then after year እና half ምናምን በዚህ ስሜት ውስጥ ከቆየው በኋላ የሆነ ቀን በጣም ሰለቸኝ። በቃ ድክም ነው ያለኝ ነው የምልህ። በቃ እግዚአብሔር ምን የተፈጠረው እንደሆነ አላውቅም። በቃ እኔ አላቅልም፣ ካሁን በኋላ ለራስ ውሰደው፣ በቃ ይሄን ነገር ይሄንን ስሜት አልፈልገውም፣ የምታደርገኝን አድርገኝ ብዬ like ራሴን ለቀቅኩት ነገር ማለት ነው። ያን ነገር ስሰማ I think term አለው፣ surrender ማድረግ ነው ለካ idea ው። አላቅም ነበር surrender እያደረኩ እንደሆነ ምናምን ማቅልህ ነገር የለም። ግን ብቻ የዛን ቀን next day ስነሳ በጣም like ከ5 ዓመት ህፃን ሆኜ የሚሰማኝ ያ በጣም ሰላም የሆነ feeling የለም፣ like የሆነ እረፍት አገኘው ነገር ያልኩኝ ምናምን ደስ አለኝ ምናምን፣ ምንድን ነው የተፈጠረው አልኩኝ። ከዛ እግዚአብሔር የሚባለው ፈጣሪ የሚባል ነገር እንዳለ sense አደረኩ፣ ደነገጥኩኝ ማለት ነው። እንዴ እስካሁን ዝም ብዬ የታገልኩት እንደዚህ ማድረግ ይቻል ነበር እንዴ ምናምን ብዬ for a week በቃ ልነግርህ አልችልም ሰላሜን አገኘው ምናምን።
ከዛ ሁለተኛ ስትቀጥል በአንድ አጋጣሚ ከአንድ ሰው ጋር ትተዋወቅና በአንድ ጊዜ ኃይለኛ ፍቅር እንደያዛት ትናገራለች። ግን ለየት የሚያደርገው ከጤናማው ከ normal ኡ አብዛኞቻችን ከምናውቀው የፍቅር ስሜት እንደምትነግረን ከሆነ የተለየ ፍቅር ሆኖ ከመፈላለግ አልፎ በአይምሮ የሚያስበውን ነገር ቀድሞ እስከ ማወቅ ድረስ ደረሰች ማለት ነው። ከዛ በተዋወቁ በአንድ ሳምንት ውስጥ ይሄ ወደድኩት ፍቅር ያዘኝ የምትለው ልጅ ይዘጋታል። ከዛ ትንሽ ቆይቶ ደግሞ ያናግራታል። ስሜቱ ግን እየጨመረ እየጨመረ እየባሰባት መጣ። ስትፈልገው አይፈልጋትም፣ እሷ ደግሞ ስትተወው ልጁ ይፈልጋታል። የመስተፋቅርን ባህሪ የምታውቁት ከሆነ ትክክለኛ የመስተፋቅር ባህሪ ነው የተናገረችው እሷ። የመስተፋቅር መተት ተደርጎብን ያ መስተፋቅር መንፈሱን የላከብን ሰው ሁል ጊዜ ያለማቋረጥ እንድናስበው ነው የሚያደርገን በመስተፋቅር ስም የተላከው መንፈስ። ከዛ እነሱን ብቻ እናስባለን፣ እስክናገኛቸው ድረስ እንቸኩላለን። ቸኩለን ካገኘናቸው በኋላ ያስጠሉናል። አጠገባቸው ሆነን ከእነሱ መራቅ ነው የምንፈልገው። ከተለዩን በኋላ ደግሞ እነሱ ማግኘት እንፈልጋለን። ተመልሰን ሄደን ተንደርድረን እንኳን ብናገኛቸውም ከእነሱ ጋር ወይ መጣላት ነው ወይ መደባደብ ነው ወይ መሰለቻቸት ነው እንጂ ስሜቱ ትክክል አይደለም።
ጤናማ ፍቅር አለመሆኑን የምታውቁት በዚህ ነው። ከዛ ትቀጥላለች። ልጁ ወጣ ገባ እያለ ሲያስቸግራት በቃ እግዚአብሔር ሆይ ይህን ልጅ ውሰድልኝ፣ ይህን ስሜት አባርልኝ ብዬ ከልቤ ጠየቅኩት። እግዚአብሔርም የለመንኩትን ያን ነገር አደረገልኝ። ከዛ በኋላ ለ4 ለ5 ቀን በጣም ሰላም ሆንኩኝ። በጣም ደነገጥኩ። እንዴ እንደዚህ ማድረግ ይቻል ነበር እንዴ ብዬ አሰብኩኝ። እግዚአብሔር የሚባል ነገር እንዳለ ያኔ ተረዳው ትልና በጸሎቱ ግን አልገፋችበትም። በጸሎቱ ስላልጠነከረችበት አጀሬ መጣና ጠለፋት።
Past ላይ የነበሩትን እንትኖች ነው እንጂ አይጠፋም። Of course body ላይ ሆኜ እንትን አይልም።
እሺ፣ ገባኝ፣ ገባኝ።
እንደዛ አለ ማለት ነው። ከዛ spiritual awakening ምናምን ነው አለ። ምንድን ነው spiritual awakening ምናምን? ከዛ መጨረሻ ላይ ምን አለ? ከዛ like what's twin flame ብዬ ገባው ማለት ነው። ከዛ አንድ soul ሁለት body ውስጥ exist ሲያደርግ ሲል ቀጥታ የወሰደኝ የት ነው? የጸለይኩት ጸሎት፣ like የነፍሴን ግማሽ ስጠኝ ብዬ ሳቄ መጥቷል። እና literally የነፍስ ግማሽ የሚባል ነገር እንዳለ ሳላቅ ምንድን ነው ያልኩት ምናምን ብዬ ነው የዛን ያልኩት። ግን literally እንደዚህ አይነት term አለ ነገር ነው ምን ምናምን ብዬ like በጣም extensive የሆነ research መስራት እንትን ማለት ጀመርኩ።
ስለ twin flame ማለት ነው።
Twin flame ነገር literally life ኤን ሰጠኝ ነው የምልህ። Purpose ኣቸው ምን እንደሆነ፣ ምን እንደሆኑ ምናምን በደንብ አወቅኩኝ ምናምን። So twin flame basically ምንድን ነው? Maybe የማያውቁ ሰዎች ካሉ በዚህ አጋጣሚ አንድ soul ሁለት body ላይ split አድርጎ መኖር የሚባል ነገር ነው። አሁን እኛ ብዙ ጊዜ የ soul በቂ information ስለሌለን፣ ስለ ነፍስ እንደዚህ deeply ስለማናቅ ምንድን ነው የምትቀባጥረው ምናምን የሚል ሰው አይጠፋም። ግን ምንድን ነው
Soul ስ አለ ወይ ብሎም የሚጠይቅም አለ። ይሄ logically prove የምታደርጊው ነገር አይደለም።
አይደለም። ግን ምንድነው እርሳት ላይ ግን በደንብ ግን ስታውቀው ግን sense የሚሰጥ ነገር አለው። ለምን መሰለ? Soul ኣችን energy ነው። Energy masculine እና feminine polarity አለው። So twin flame basically ምንድን ነው? እኔ የራሴ feminine እና masculine energy አለ። Let's say አሁን አንተ twin flame ብትሆን የራስህ masculine እና feminine energy አለ። እኔ እዚህ ምድር ላይ show up ማድረገው dominantly በ feminine energy ከሆነ የኔ masculine energy outer manifestation ነው።
Soul ስ አለ ወይ ብሎም የሚጠይቅም አለ። ይሄ logically prove የምታደርጊው ነገር አይደለም።
አይደለም። ግን ምንድነው እርሳት ላይ ግን በደንብ ግን ስታውቀው ግን sense የሚሰጥ ነገር አለው። ለምን መሰለ? Soul ኣችን energy ነው። Energy masculine እና feminine polarity አለው። So twin flame basically ምንድን ነው? እኔ የራሴ feminine እና masculine energy አለ። Let's say አሁን አንተ twin flame ብትሆን የራስህ masculine እና feminine energy አለ። እኔ እዚህ ምድር ላይ show up ማድረገው dominantly በ feminine energy ከሆነ የኔ masculine energy outer manifestation ነው አንተ።
እሺ okay።
So that means አንተ outer manifestation masculine energy ነው፣ ውስጥ ያለችው feminine energy።
ከዛ ወደ ዋናው ይህን ቪዲዮ ለማዘጋጀት ምክንያት ስለሆነኝ ሀሳቧን ጀመረች። Twin flame የሚባል ነገር አለ። በአንድ ስጋ ውስጥ፣ በአንድ ሰው አካል ውስጥ ሁለት የተለያዩ split ያደረጉ ነፍሶች ሲኖሩ በዛ ሰው ውስጥ twin flame ይባላል ብላ፣ አብዛኞቻችን ስለ ነፍስ ምንም አይነት ጥልቅ እውቀት ስለሌለን፣ ስለ ነፍስ ስለማናውቅ twin flame ብዬ ስናገር እቺ ልጅ እየቀበጣጠረች ነው እንዴ፣ አበደች እንዴ እንዳትሉኝ ብላ ታስጠነቅቃለች። በእውነቱ ይሄ ምንም አለማወቅ ነው። እህታችን ነጻ ህይወት በእርግጠኝነት ከሚመስሏት ወይንም idea ዋን ከሚቀበሉት ሰዎች ጋር ስለምትውል ነው እንጂ አንድ ክርስቲያን ጠርታ ብትጠይቀው ነፍስ ምን እንደሆነ በደንብ ይነግራታል። ነፍስ ማለት የእግዚአብሔር እስትንፋስ እንደሆነ ሁላችንም ጠንቅቀን እናውቃለን። መጽሐፍ ቅዱስ ዘፍጥረት ላይ እንደዚህ ይላል፣ እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ስለዚህ ነፍስ የእግዚአብሔር እስትንፋስ ነው፣ ሌላ energy power ምናምን አይደለም። ሁለተኛ ስትቀጥል በደንብ ስለ twin flame ታብራራለታለች። Twin flame ምን ማለት እንደሆነ ለወንድማችን ቢንያም ስትገልጽለት ቀለል ባለ አማርኛ፣ ቪዲዮ ላይ እንዳያችሁት ሳይሆን ቀለል ባለ አማርኛ፣ እኔ ሴት ሆኜ ተፈጥሬ ውስጤ የወንድ energy አለ ወይም የወንድ መንፈስ አለ። እንደ ወንድ መገለጥ ከፈለግኩ እንደ ወንድ እገለጣለሁ፣ እንደ ሴት መገለጥ ከፈለግኩ ደግሞ እንደ ሴት እገለጣለሁ ነው የምትለው። ይህም ማለት እነዚህ የ alphabet ሰዎች I was born this way የሚሉት እንደዚህ ነው የተፈጠርኩት፣ እግዚአብሔር እንደዚህ ነው የፈጠረኝ፣ ውስጤን ነው የማዳምጠው፣ ውስጥ ያለውን ስሜት ነው የምከተለው። Physically ወይንም በውጫዊ አካሌ ወንዳ ወንድ ብሆንም ውስጤ የሴታ ሴት መንፈስ ስላለ ሴት ነኝ እኔ። ውጫዊ አካሌ የሴት ቢሆንም፣ ደረቴ መቀመጫዬ የሴት ቢሆንም የሚሰማኝ ስሜት የወንድ ስለሆነ እኔ ወንድ ነኝ ብለው እንደሚያምኑት ከፈለክም ከፈለግኩም እንደዚህ አይነት ሰዎች መሆን እችላለሁ እንደማለት ነው።
አይደለም፣ like ልጅቷን literally physically ያገኘኋት እኔም ማለት ነው።
She could never prove it.
በጣም ነው ምን like ይሄ ለሰዎች መነጋገር ይሄ እንዴት ነው ለሰዎች describe ማድረግ የማንችለውን ነገር ሳናወራ ነው የምንግባባው ነው የምልህ።
'Cause you guys have the same concept.
Same Experience. No, experience ኡን ነው የምልህ። Experience ኡ term ኡን define አይ
እጽዮት ምንድን ነው መሰለሽ፣ ሁለታችሁም ያንን ነገር እኩል የምታወሩት ለምንድን ነው? You guys did research እዚህ ነገር ላይ። አንቺ አሁን ይሄን experience ካረግሹ በኋላ I'm sure ስለ twin flame you read a lot፣ ብዙ ቪዲዮ አይተሻል። እሷም ያንን ነገር ሰብስባለች እና ስታወሩ connect ያደርጋል። Oh my God, my twin flame, you can never be ከ twin flame ሽ ጋር date ማድረግ አትችይም አሁን ይባላል አይደለ? ከ soulmate ሽ ጋር ነው እንጂ date ማድረግ የምትችይው፣ ከ twin flame ሽ ጋር you might be partner፣ ግን relationship በጣም ከባድ ነው ይባላል አይደለ?
ለምንድን ነው የሆነው ግን?
I have no idea. I never experienced it ይላሉ ነው የምልሽ።
ምን መሰለህ እንጂ አሁን ቢሆን ራሴ ምን ውስጥ ያስገባሁት አይነት feeling መጣብኝ።
I'm not
ለምን መሰለህ? You're right። እኔ አሁን ውጪ ላይ ሌላ ሰው ቢሆን እንደዚህ አይነት concept የሚያወራልኝ እና ምንም እንደዚህ አይነት ነገር experience ባላደርግ
It's good to talk about it.
የሆነ ምንድን ነው ችግሩ ምን መሰለህ?
እንዲገባኝ ነው የምጠይቅሽ። Logically
Experience ካላረከው የሚገባ ጉዳይ አይደለም። So አሁን እሱ ላይ ጊዜ ማጥፋታችን እንዲሁም የታየኝ pointless ነው የሚሆነው።
አይ ጥሩ ነው፣ ጥሩ ነው፣ ጥሩ No, ለምን እንደሆነ ታውቂያለሽ?
Experience ኡ
I promise you የሚያዩ ብዙ ሰዎች ስላሉ በእኔ side የሆኑ አሉ፣ በአንቺ side የሆኑ አሉ። Obviously that's the good part። ይሄ ክርክር ሳይሆን እዚህ ጋር ስላልገባኝ logically እንደማታስረጅኝ አውቃለሁ። ግን ግን አሁን የምንሄድበት መንገድ ትንሽ አይኔን ይከፍተዋል።
እኔም አላውቅም።
ማለት ምንድን ነው twin flame ምን እንደሆነ፣ አንቺና አሁን twin flame ሟን ያገኘችው ሌላ እኔ የማውቀው የለም። አንቺና እሷ ናችሁ፣ ሁለት ሰዎች ናቸው።
እሷንም ጋብዘህ ብታወራልኝ እሷን more understand ማለት ራሷን express ማድረግ ትችላለች መሰለኝ። እኔ maybe እንትን ብዬ ከሆነ
It's a good thing. It's a beautiful thing እኮ፣ በጣም ደስ የሚል ነገር ነው። ሁላችንም twin flame ኣችንን ብናገኝ I think it's good at least once in a lifetime። ያንን experience ግን እኔ soulmate ኤንም ማንንም የማገኝ አይመስለኝም። "Oh, she's the one" ምናምን የሚለው concept ራሱ or "he's the one" የሚለው concept ራሱ I don't think logically apply የሚያደርግ ነገር አይደለም። You make her the one, you make him the one። ገባሽ? መሞራረድ ነው ለአንቺ ተብሎ mind ሽ ውስጥ ያለ ይመስለኛል ይሄ ነገር። እና ብቻ anyways, keep going፣ አላቋርጠሽ እንስማው። It's interesting። እሺ።
እሺ፣ ግን ልንገርሽ አንድ maybe አሁን የተግባባ እንድንሄድ፣ አንተ ቆይ normally አሁን እንደ ሰው exist ስታደርግ ምንድነው construct ማለት ከምን ከምንድን ነው የመጣኸው እና ምን ያህል ደግሞ ያ የማይታየውን part ን ምን ያህል ታውቀዋለህ፣ ምን ያህል መስማት ትችላለህ የሚለው ነገር ነው። አሁን እንዳልከው logically ምንም sense አይሰጥም። አሁን ሞራል ነገር የራሱ
ከፖድካስቱ የወደድኩት part ቢኖር በአንድ አጋጣሚ ሌላም አንድ ኢትዮጵያዊ ያለች ስለ twin flame የምታውቅና physically አግኝቻት ሳወራት በጣም ነው የምንግባባው፣ እንዴት ደስ እንዳለኝ ልነግርህ አልችልም አለችውና በጥያቄ ሲሞግታት ለጠየቃት ጥያቄ መልስ መስጠትና ትንሽ ስትደነጋገር አይተናታል። ምናልባት የራሷን የተሰማትን ስሜት ለማጋራት ነው የመጣችው። ቢሆንም አንድ ነገር ገብቶናል ብለን አምነን ያ የገባንን ነገር ማብራራት ካቃተን እኛ ራሱ ያ ሀሳብ በደንብ አልገባንም ማለት ነው። ከዛ ጥያቄውን ትንሽ ጠንከር ሲያደርግባት በቃ ተወው ትለዋለች።
ትዝ ይለኛል like ተኝቼ የሆነ ነገር እያየሁ ነው፣ እንደለመድኩት research እያደረኩ ነው ምናምን፣ የሆነ surge of emotion አትለውም ብቻ የሆነ energy ነገር ነው እንደ ተኝቼ ነበረ ነው like እንትን እያለኝ መጣ። በቃ የሆነ ብቻ discomfort ሰማኝ እንትን እና white light ነው የሚታየኝ። I'm not bluffing.
No.
White light ነው የሚታየኝ። ሰውነቴ ማንቀሳቀስ አልችልም። ሳሎን እናቴ አባቴ ምናምን ብቻ ቡና ይጠጡ እንደነበረ like ድምጻቸው የሰማው ነበር። ድምጻቸው የቀነሰ የቀነሰ መጣና የሆነ ሰዓት ላይ like blank የሆነ እንትን ላይ በጣም ፍርሃትም አለው፣ ደስ የሚል sense ም አለው። ብቻ የሆነ energy ነገር ብቻ መጣ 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 መጣ። I think የዛኔ የተፈጠረው ነገር ከዛ በኋላ ሳየው ይሄ kundalini awakening የሚባል ነገር አለ። Chakra ዎች activated ሲሆኑ chakra ያልኩ ነገር ማለት ነው። Chakra የሚባለው concept ምንድን ነው? Energy center ኦች ናቸው፣ የኃይል ማዕከል። ፈጣሪ ወደዚህ ምድር ሲፈጥረን አሁን ካነበብኩትም ከራሴም experience ደበላልቄ like ያገኘሁትን truth ልንገርህ ብዬ ነው። ፈጣሪ ወደዚህ ምድር ሲፈጥረን ብቁ አድርጎ ነው የፈጠረን። እኛ እዚህ ምድር ላይ ከመጣን በኋላ ነው አይደለ like በ belief ምናምን ታጥረን victim የምንሆነው ምናምን ምናምን። So once chakra activate ሲደረግ actually like meeting ኡ ራሱ የ twin flame meeting ራሱ chakra ን activate ያደርገዋል ይባላል። ግን የዛኔ I don't know፣ አሁን እሱን እንትን emotion ኑን already feel ያላደረገው ሰው እንዲህ ነው ብዬ ለመግለጽ ይከብደኛል። ግን ብቻ የሆነ somehow የሆነ ነገር ተረዳኝ ብዬ ነው። So የዛኔ ምድር የተፈጠረው literally ከዛ በፊት እንዳልኩ 25 ዓመት ሙሉ የተፈጠረውን ነገር ያ እኔ ያም victim ብዬ የማስባቸው ነገሮች ምናምን በቃ ይሄ literally እይታዬ እንዳለ የት እንደገባ አላውቅም። ብቻ የሆነ white light ነው የሚታየኝ። በጣም ደስ የሚል feeling አለው። ጭንቅላቴ ሊፈራ ፈልጓል። ብቻ የሆነ ድብልቅልቅልቅ ያለ ስሜት ውስጥ ነበር የነበርኩት። ግን ብቻ ደስ የሚል ነገር ነበረው ነገር። እንደ ከዛ በኋላ የሆነ ሞቼ የተነሳውም አይነት feeling ም መሰለኝ፣ የሆነ እኔ explain ለማድረግ አሁን አልኩ ቃላቶቹን
ይከብድሻል። Gotcha.
ለመረዳት ሞክር።
እየሞከርኩ ነው በደንብ።
Yeah፣ ብቻ እንደ አዲስ የተፈጠርኩ ነው የመሰለኝ ነው የምልህ። የሆነ ነገሬ ሙልጭ ብሎ የወጣ ነው የመሰለኝ። ይሄ የፍርሃት አትለው ምን ብቻ የሆነ ነገር ወጣልኝ ነገር።
ስለዚህ ወይ እዚህ ጋር pause። Twin flame ሽን ስላገኘሽ chakra ሽ activated ሆኖ ነው ይሄ ስሜት የመጣው፣ white ነገር ያየሽው?
እንዳልኩ ነው፣ twin flame ኤን ማግኘት፣ twin flame የሚባለው concept ላይ በጣም stuck ያደርጋል። በቃ እሱን እንትን በለው ብቻ ግን idea
No, you just told me chakra ሽን
ማድረግ ደረጃ ድረስ ነው ያደረሰኝ twin flame ኤን ማግኘቴ። ከዛ በኋላ እየመጣ ያለው experience እንዳልኩ ነው፣ ከፈጣሪ ጋር ያለኝ connection ያወቅኩበት ነው ብያለሁ።
Surrender አደረግሽ።
After week ይሄኛው
ቀጥላ ደግሞ ለወንድማችን ስለ Kundalini awakening ትነግረዋለች። እንደለመድኩት research እየሰራው በጀርባ ተኝቼ የሆነ የሚከብድ ብርሃን ነገር መጥቶ መግለጽ ያቃተኝ ስሜት ተሰማኝ ያለችውና ልጁ ራሱ ግራ ሲገባው አይተነዋል። በመሀል እህታችን እጸዮት ያልተናገረችው ነገር ዮጋን practice እንደምታደርግ አልነገረችው። Kundalini awakening ያለ ዮጋ practice አይመጣም። አንደኛ። ሁለተኛ ደግሞ ይሄ Kundalini awakening ራሱን twin flame ሲያገኝ ያ Kundalini awakening ይፈጠራል ነው ያለችው። Twin flame ን በማግኘት ብቻ አይደለም። ያልተናገረችውና ግልጽ ያላደረገችው ነገር ከ twin flame ኣቸው ጋር ወሲባዊ ግንኙነት በማድረግ ያን ነገር ለማብራት የሚሞክሩ ሰዎች እንዳለ ደርሼበታለሁ። መገናኘት መገናኘት፣ ከ twin flame ጋር መገናኘት ደጋግማ የምትለው እሱን ነው። ከዛ በመቀጠል Kundalini awakening አደረግኩኝ፣ Kundalini awakening አደረግኩኝ፣ በራልኝ ብላ ስለ ዮጋ፣ ስለ ቻክራዎች ልታስረዳው ትሞክራለች። ከዚህ በፊት አንድ ቪዲዮ ሰርቼላችሁ ነበረ። የአንድ እህታችን ቡና ከሰላም ጋር የሚባል፣ አዎ እሱ ይመስለኛል። እዛ ላይ በደንብ አብራርቻለሁ። ስለ ዮጋ፣ ስለ Kundalini awakening፣ ስለ ቻክራዎች በደንብ አብራርቻለሁ። ትንሽ ጠቀስቀስ ስለማድረግ ያክል ይሄ Kundalini የሚባለው energy ወይንም መንፈስ የታችኛው የመጀመሪያው መቀመጫችን ስር ያለው የ spinal cord ኣችን፣ የጀርባችን አጥንት ስር ያለ የተቀመጠ dormant የሆነ፣ ካልተነካካ፣ ለማነቃቃት ካልተሞከረ የተኛ የእባብ መንፈስ ነው ነው የሚሉት። እሱን በዮጋ እንቅስቃሴ ሲያነቃቁት ከታች ከመቀመጫችን ወደ ላይ ይሄ ጭንቅላታችን ላይ እርግብግቢት የሚባለው part ድረስ እንደ እባብ እየተጠቀለለ እየተጠቀለለ ወጥቶ ስድስቱንም አይነት የቻክራ ደረጃዎች እያበራ መጨረሻ ላይ ይሄ Kundalini የተባለው መንፈስ እርግብግቢታችን ላይ ይወጣና ሙሉ በሙሉ ያበራላቸዋል ወይንም የበራልን ይላሉ። ከዛ በራልን፣ third eye ኣችን ተገለጠልን ይላሉ። Third eye የሚሉት ደግሞ በሁለቱ አይናችን መሀል፣ ግንባራችን መሀል ላይ ያለው፣ በህንድ ፊልም ብዙዎቻችን የምናውቀው ህንዶች ግንባራቸው ላይ ምልክት የሚያደርጉበት እሱ ቦታ ነው። እንግዲህ የቡዳውን መንፈስ ነው third eye የሚሉት። ከዛ Kundalini awakening ማለት ጥሩ ነው፣ አይኔ በራልኝ፣ ይሄ ሴታ ሴት የሆነው የሴቱ ባህሪ ተገለጠ ነው የምትለው። Kundalini awakening ማለት መጀመሪያ እንደነገርኳችሁ እሷ እንደምትለው የሴት ወይንም የወንድ energy አይደለም። Kundalini awakening የእባብ መንፈስ መገለጥ ነው።
ለቅቄዋለሁ። So spiritual የሆነ እንትን አለ። So feminine energy ዎች በ twin flame connection ላይ energetic leader ናቸው የሚባሉት። እኔ energetically የሆነ ነገር shift ሳደርግ እሱ life ላይ subconsciously pick ያደርገዋል። Consciously ግን አያውቁም። Conscious part of the soul feminine energy ናት። ምክንያቱም ሴቶች like normally even manifestation እኮ የምታየው ሴቶች አይደሉ even ከማይታየው ዓለም እንደ portal ሆኖ life እንትን የሚሉት በ feminine energy ነው spiritual የሆነ information ከማይታየው ዓለም ጋር። ምክንያቱም abstract የሆነ ነገሮችን በደንብ እንትን ማለት የምንችለው፣ process ማድረግ የምንችለው ሴቶች ናቸው ብዙ ጊዜ የሚባለው። ግን ሴት መሆን ብቻ ሳይሆን like feminine energy ነው።
ገባኝ።
Right side of your brain ማለት ነው። ይሄ more of እንትን
ሁለቱ balance ሊሆን አይችልም አንድ ሰው ላይ በተወሰነ?
Life እኮ idea ው እኮ like life ማለት balance ሊኖር ይገባል የሚባለው ይሄ energy ውስጥ balance ሳያደርግ ውጭ ላይ life ላይ balance አያደርግም። ሰዎች ወይ በጣም too spiritual ይሆናሉ፣ ገዳም ራሱ ሊገቡ ይችላሉ። Or ደግሞ you become በጣም material፣ በጣም focus ያደረገ ሰው ትሆናለህ። ያቺን right balance የምታገኘው ውስጥህ ያለውን energy balance ስታደርገው ነው። So ቅድም ያልከኝ ለምንድነው twin flame ኦች date ማድረግ የማይችሉት ያልከኝ ለዛ ነው።
Date ማድረግ
Energy ው balance አላደረግም ገና።
ይጋጫል።
Logical እና እንትኑ እንትን ስለ
በቪዲዮ የመጀመሪያ ለመናገር እንደሞከርኩት New Age movement ወይም የአዲሱ የዓለም ስርዓት የሚባለው የእሱን ሃይማኖት ነው። በማወቅም ሆነ ባለማወቅ እያወራች ያለችው ስለዛ ሃይማኖት ነው። በአዲሱ የዓለም ስርዓት God is she፣ እግዚአብሔር ወንድ አይደለም፣ እግዚአብሔር ሴት ነው። አሪያና ግራንዴ የምትባለውም ዘፋኝ የምታውቋት ከሆነ "God is she" ብላ ዘፍናለች። እሱን ሀሳብ ነው እሷም የደገመችው። "Conscious part of your soul is feminine energy" ብላለች። ንቁ የሆነው የነፍሳችሁ አካል ሴት ነው። ስለዚህ እኛን የፈጠረን አምላክ እስትንፋሱን እፍ ያለብን የነፍሳችን ባለቤት እግዚአብሔር ሳይሆን ሴቷ እግዚአብሔር ነች ነው ምትለን። ብዙ እንደዚህ ግራ የሚያጋቡና እርስ በርስ ሀሳቦቹ የሚጋጩ ነገሮችን ትናገራለች። ሙሉውን ቪዲዮ አንደበት ፖድካስት ላይ ታገኙታላችሁ። እዛ ላይ ገብታችሁ ብታዩትና የበለጠ ትረዱታላችሁ። በደንብ ግልጽ ይሆንላችኋል ብዬ አስባለሁ። ተስፋ አደርጋለሁ ይህ ቪዲዮ ሁለቱም ጋር፣ ወንድማችን ቢንያምም ጋር እህታችን እፀ ህይወት ጋር እንደሚደርስ ተስፋ አደርጋለሁ። ይህን ቪዲዮ የሰራሁበት ምክንያት በአደባባይ የተደረገ ነገር ስለሆነ ነው። ይሄ እንግዲህ personal attack ወይንም ሌላ ዓላማ ያለኝ ሳይሆን ይህን ነገር ከቤተ ክርስቲያን ከመናፍስት ውጊያ አንጻር ነገሮች clear መሆን፣ ግልጽ መሆን ስላለባቸው ነው። እህታችንም ትተሻት የወጣሽውን ቅድስት ቤተ ክርስቲያንን ተመልሰሽ አይተሽ በሱባኤ በጸሎት እግዚአብሔር ሆይ ትክክለኛ መንገድ ላይ ነው ወይ ያለሁት? ያኔ ነገሮች ሲበላሹብኝ አልቅሼ የለመንኩ እግዚአብሔር እስኪ መልስ መልስልኝ፣ ወደ ትክክለኛው መንገድ ምራኝ ብለሽ ብትለምኙ፣ ደጋግመሽ ብትጠይቂው እግዚአብሔር ጥያቄዎችሽን ሁሉ ይመልስልሻል። ከነበረሽ ፖድካስት እንደተረዳሁት ነገሮችን በራስሽ መንገድ figure out ማድረግ፣ የህይወትሽን እንቆቅልሾች በራስሽ መንገድ መፍታት የምትፈልጊ አይነትና ሰው ቢነግረኝም አልሰማም ስትይ ስለሰማሁሽ በራስሽ መንገድ ብትሄጂ፣ በራስሽ መንገድ ብዙ ጥናቶችን ብትሰሪ፣ ቅድስት ቤተ ክርስቲያን በዚህ ዙሪያ ምን ትላለች ብለሽ መምህራኖችን ብታናግሪ፣ ከቻልሽ ደግሞ የመምህር ተስፋዬ አበራን የመንፈሳዊ ውጊያ ትምህርቶችን ብትማሪ ለራስሽም ይጠቅምሻል ብዬ አስባለሁ። ራሳችሁን ጠብቁ መልእክቴ ነው።